በጋዛ የራፋ ጥቃት ከሁለተኛው የዓለም ጦርነት በኋላ ምናልባትም በሰው ልጅ ታሪክ አስከፊው ሰቆቃ ይሆናል። የመንግስታቱ ድርጅት በቅርብ ምስራቅ የፍልስጤማውያን መልሶ ማቋቋምና ስራዎች ድርጅት UNRWA ማሳሰቢያ ከሆነ 7 ወራት ነጉደዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም በራፋ ጉዳይ ያልተቀመጠላቸው ቀይ መስመር ባይኖርም ዛሬ ግን ጥሰውታል። ራፋ በደቡባዊ ጋዛ ሰርጥ 30 ኪሎ ሜትሮች ርቀት ላይ የምትገኝ የፍልስጤማውያን ቁልፍ ከተማ ናት። የዛሬን አያርገውና የህዝብ ቁጥሯም ከ171,889 በላይ እንደሆነ መረጃዎች ያመላክታሉ። ያ ማለት ዛሬ የህዝብ ቁጥሯ ከማዕከላዊ፣ ከሰሜናዊና ከሌሎች የጋዛ ክፍሎች እስከ ተፈናቀሉት ጋር ተዳምሮ ከ1.6 ሚሊዮን ተሻግሯል። ከግማሽ በላይ የጋዛ ህዝብ በዚቹ ከተማ ውስጥ ታጉሮ ተቀምጧል ተብሏል። እስራኤል ከሲናይ በ1982 ስትወጣ ራፋህ ቤተሰቦችን ለግብጽና ለጋዛ የከፈለም ነበር። ግብጽና እስራኤልም ነጻ ወታደራዊ ቀጠናን ለመፍጠር ማዕከላዊ የከተማዋን ክፍል አውድመዋታል። በአስፈሪ አጥሮችም ተከልሏል። ታዲያ ይህ አካባቢ ከጋዛ ወደ ግብጽ ለመተላለፍ ወሳኝ አማራጭ መሆኑ የግብጽ ፖለቲከኞችም ለጋዛውያን በራፋ ሰቆቃ አብረው ስማቸው እንዲነሳ ያደርግባቸዋል። ካይሮ ግዛቴን ማለፍ አትችሉም ማለቷ እዚያው በጋዛ ሙቱ የሚል ትርጓሜ ይሰጠዋልና እንደ እስራኤል ፖለቲከኞች በህግም ባይሆን የአልሲሲ መንግስት በሞራል የሚጠየቅበት አጋጣሚ ሊኖር እንደሚችል የፖለቲካ ተንታኞች ሀሳባቸውን ያስቀምጣሉ። ለዚህም ነው ሰብአዊነት በጋዛ ምድር ለፖለቲካ መደራደሪያ መድረክ እንጂ ሰው ስለሚለው የመንግስታቱ ድርጅት ቻርተር ድንጋጌ በሚሰጠው ትርጓሜ ልክ ቦታ አልተሰጠውም የሚባለው። የጋዛው ብቸኛው ያሲር አረፋት ዓለም አቀፍ አውሮፕላን ማረፊያ የሚገኘው በዚችው በታሪካዊቷ ራፋ ነበር። ከ1998 እስከ 2001 የነበረ ቢሆንም እስራኤል የቦምብ ጥቃት አድርሳበታለች፣ ፈራርሷልም።
מדינת ישראל
የእስራኤል መንግስት ይህን መቀበል አይችልም። ሐማስ ከጉድጓድ እየወጣ ጋዛን ዳግም ለመቆጣጠር እያሰበ፣ ወታደራዊ መሰረተ ልማቱን ዳግም ለመገንባት በሚያስብበት፣ የእስራኤል ዜጎችን በአካባቢው ለማስፈራራት በደቡባዊ ከተሞችና በሌሎች የአገሪቱ ክፍሎች ጥረት በሚያደርግበት ሁኔታ ይህን ሀሳብ መቀበል አንችልም።
הדרום בכל חלקי המדינה.
የታሪክ ሰቆቃ ያለበት የራፋ ሰው በእስራኤልና በግብጽ ፖለቲከኞችም ግፊት አለበት። እስራኤል ራፋን ታጠቃለች ብሎ ማሰብ ካለው ዓለም አቀፋዊ ጫና አንጻር አይታሰብም ቢባልም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን እንደሚያደርጉት ሳይታለም የተፈታ ሆኖ ቆይቷል። ጥያቄው እስራኤል በ1948 ሀገር ስትሆን በ11ኛው ደቂቃ በፕሬዚዳንቷ ሄሪ ትሩማን በኩል እውቅና የሰጠችው የመጀመሪያው ሀገር አሜሪካ ሳትቀር የተቃወመችውን የመንግስታቱ ድርጅትም ይህን አንታገስም ባለበት ዕለት ኔታንያሁ ጥቃት እንዲሰነዘር አረንጓዴ ምልክት መስጠታቸው ነው። በእርግጥ ሙሉ ጥቃት በራፋ ላይ እንዳልከፈቱ ኔታንያሁ እየተናገሩ ነው። የእስራኤል ክኔሴት ከአሜሪካ ኮንግረስ ጫና አለበት። የእስራኤል ጦር በጋዛ በኩል ያለውን የራፋ አካባቢ አሊያም መተላለፊያ ዘግቷል። በጋዛ ደቡባዊ የመጨረሻ መውጫ ማለትም ወደ ግብጽ በሚወስደው መተላለፊያ የእስራኤል ታንኮች ገብተዋል። ይህ ማለት እስራኤል ራፋ ላይ ግልጽ ጦርነቷን ጀምረዋለች የሚል ወታደራዊ ትርጓሜ ይሰጠዋል። ወደ ራፋ የእርዳታ ድርጅቶች አይገቡም፣ ጥቃቱም ከፍተዋል። በፍልስጤም በኩል ያለውን ግንባር የእስራኤል ጦር ተቆጣጥሮታል ተብሏል። ይህም እስራኤል ራፋ ውስጥ ገብታለች፣ በግብጽ በኩል ያለውን ለአልሲሲ ጦር የቤት ስራውን አሳልፋ ሰጥታለች የሚለውን ጥርጣሬም ከፍ እያደረገው ነው። ታዲያ የግብጽ ጦርም ሆነ ከአሜሪካ አጋሮቻቸው ጋር በመሆን የካይሮን ድንበር በመዝጋቱ ሚናቸው የጎላ ሆኖ ከተገኘ ለጋዛ ሰዎች ዮርዳኖስም፣ የዌስት ባንኩ አባስም፣ ግብጽም፣ የእስራኤል ኃይሎችም ራሱ ሐማስም እንደ ወትሮው ዋጋ እንዲከፍሉ አድርጓቸዋል የሚለውን ሰብአዊ ጥያቄ ከመቼውም ጊዜ በላይ ከፍ ያደርገዋል።
إن هذه المناورات الدفاعية
ይህ የመከላከል ልምምድ የሚያሳየው እኛ ህዝባችንንና ሁሉንም ግዛቶች ለመከላከል ያለንን ዝግጁነት ነው። በሁሉም ሁኔታ ውስጥ ማለቴ ነው። የቡድኑ አስተዳደር በየትኛውም ጦርነት ውስጥ ህዝባችንና ምድራችንን ለመከላከል ዝግጁ ነው። ፈጣሪ ታላቅ ነው። ድል ለህዝባችንና ለቡድናችን።
People and resistance.
ታዲያ ሐማስ የቀረበለትን የተኩስ አቁም ጥሪ ተቀብሎ ባለበት ሁኔታ የሐማስ መሪዎች ያህያ ሲንዋርና መሐመድ ዳኢፍ ይገኙበታል በሚል ራፋ ላይ ጥቃት መክፈት አደራዳሪዎቹን አሜሪካን፣ ግብፅንና ካታርንም ጥያቄ ውስጥ ያስገባቸዋል። አንድም ተንቀዋል፣ አንድም የኔታንያሁ መንግስት በቀጥታም ይሁን በተዘዋዋሪ ይደግፋሉ ወይንም የጋዛ ህዝብ ዋጋ ይክፈል ብለዋል ለማለት ያስደፍራል። እስራኤል ከራፋ ዜጎች እንዲወጡ ካዘዘች በኋላ ወዲያውኑ ሐማስ የተኩስ አቁሙን ተቀብሎት ነበር።
በተለይም በዶሃ መቀመጫቸውን ያደረጉት የሐማሱ መሪ እስማኤል ሃኒያ ከካታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱልራህማን አልታኒ፣ ከግብፁ የኢንቴሊጀንስ ሚኒስተር አባስ ካሚል ጋር ተነጋግረው ተኩስ አቁሙን ተቀብለውት ነበር። በእርግጥ የተኩስ አቁሙን ዝርዝር ይፋ አልተደረገም። ኔታንያሁን ወደ ራፋ ያላስቆመው ተኩስ አቁም በርካታ ጥያቄዎችን ማስነሳቱ አይቀሬ ነው። ጠቅላይ ሚኒስትሩ ምንም አይነት ዓለም አቀፋዊ ግፊቶች አያስቆሙንም ማለታቸውም ይህኑ ያሳያል። ከአሜሪካ፣ ከአውሮፓ ህብረት፣ ከእንግሊዝና ከሌሎች ዓለም አቀፍ ተቋማት እንዲሁም ሀገራት እስራኤል ጥቃት እንዳትሰነዝር ማሳሰቢያ ቢሰጣትም አልሆነም። ሐማስ የአሁኑን ተኩስ አቁም መቀበሉ በራፋ የሚደረገው ጦርነት እንደማይቀር ሲገባው ነው ወይስ በእርግጥ የጋዛ ህዝብ ሰቆቃ አሳስቦት የሚለውም ዛሬም ግልጽ አይደለም። የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬዝ በራፋ የምድር ጦር ዘመቻ መክፈትን የማንታገሰው ጉዳይ ነው ብለውታል። ታዲያ ጉተሬዝም ቢሆኑ የግል አስተያየታቸውን ከቻሉ ደግሞ መግለጫ ያወጣሉ እንጂ እስካሁን ለጋዛውያን የሚታደግ አንዳች ነገር አልሰሩም። እስራኤል ጋዛን በመደብደብ የተኩስ አቁሙን ስምምነት ጥሰዋለች የሚሉት ደግሞ የዮርዳኖስ የውጭ ጉዳይ ሚኒስትር አይማን ሳፋዲ ናቸው። አንቶኒ ሎይ ዌንስትን ደግሞ The Palestine Laboratory መጽሐፍ ደራሲ፣ የእስራኤል ጦር ቴክኖሎጂን ውስብስብነት የሚያሳይ ስራ ያላቸው ሲሆን እስራኤል ቀይ መስመር የሚባል ነገር የላትም፣ ባይደንም የአረብ ሀገራት መሪዎችም አውሮፓ ህብረትም ራፋህን ማጥቃት ቀይ መስመር ነው አሉ፣ ግን ያየነው ነገር የለም፣ እስራኤልን ማስቆም አልቻሉም ባይ ናቸው። እንዲህ አይነቱ ነገር ታዲያ ቀይ መስመር የሚል ሀሳብን በአሁኑ ሰዓት በሰፊው ከማንጸባረቅ ውጪ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በራፋ የሚያደርጉትን ዘመቻ የሚያስቆም ኃይል አልተገኘም የሚል ትርጓሜ ይሰጠዋል። ሐማስ እስራኤል ተኩስ አቁሙን አሻጥር ሰራችበት ብሏል። ራፋን መዝጋት ሰዎች ሞቱ እንደማለት ይቆጠራል። በጋዛ አንድ ኢንች ሰላም ያለበት ቦታ የለም። ጆሴፕ ቦሬል አሉ። ቱርክ እስራኤል በራፋ ሌላ የጦር ወንጀል ፈጸመች እያለች ነው። ግብጽ እስራኤልን አውግዛለች። ዛሬም ባይደን ኔታንያሁ ላይ ይዝታሉ። የዛሬው የራፋ ውጥረት ውሎ ቢሆንም 34,789 ጋዛውያንን ህይወት ከመቀጠፍ አልታደጋቸውም።
The Israeli military has sent tanks into the Rafah border crossing. This is a major move in the ongoing war in the Gaza Strip.